ከፈለጋችሁ መመሪያዬን ማክበር አለባችሁ። Wow ቆንጅዬ፣ የአንገት ሐብልሽ እንዴት ነው የምታምረው! Wow፣ ከይቅርታ ጋር መጓዝሽ ምንም አይደብርሽም ማለት የለም የኔ ቆንጆ። ደግሞ ማማሯ wow! በእርግጠኝነት እንደዚህ አይነት በጣም ብዙ መኝታ ቤትሽ ይኖራል። ግድ የለም check አድርጌ እመጣለሁ። እያንዳንዳችሁ እጮኻለሁ ብትሉ እንዴት እጮኻላችሁ? በፕላስተር ጥፍርግ አድርጌያችኋለሁ። ተናግሬያለሁ።
በሙቀት እንዲህ እንዲህ አንቺ ራሱ ሞቀች።
የሚችለው።
ስለዚህ ከዚህ ቀጣይ የሚሆነው ስራችን ሳሚ የሚባለው ሰው በትክክል ማን እንደሆነ ማረጋገጥ ነው ማለት ነው።
ይህንን ስራ በብቃት የሚወጣልን ሰው እኔ ጋር አለ።
አንተ ጋር ያሉ ሰዎች ጉልበት መጠቀም እንጂ ብልሃት አያውቁም።
ግድ የለሽም። ይሄኛው ብልሃትም ጭምር አለው። ይልቅ ዛሬውኑ ደውዬ ክትትሉ እንዲጀምር አድርገዋለሁ።
እና አውቀዋለሁ እያልከኝ ነው?
ይኸውልሽ ቤዚቾ፣ በእርግጥ የሆነው ነገር ሁሉ በጠቅላላ በአጋጣሚ ነው። ማለቴ ቅንጅርት ቤቱን ለመዝረፍ ከማሰቧ በፊት እኔና እሷ ነበርን ቤቱን እንዘርፋለን ብለን ያሰብን የነበረው።
ቅንጅርት ደግሞ ማን ነው?
ቅንጅርት ቤቱን ሊዘርፍ የገባው ሌባ ነው። የእኛ ሰፈር ልጅ ነው። ማለቴ አብሮ አደጌ ነው። መጀመሪያ ከእሱ ጋር ነበር ይህንን ቤት ልንዘርፍ አስበን የነበረው። የያዘውም ሽጉጥ artificial ነው።
የምርህን ነው? እና በ artificial ሽጉጥ ነበር እንደዛ ሲያርበደብደን የነበረው?
እኔ አንቺ አይደለም የገረመኝ፣ የዛ የባል ተብዬው ነው እንጂ። በነገራችን ላይ ለቅንጅርት ደውዬላታለሁ። ሀብልሽን ተመልሰልሻለች።
በጭንቀቴ ሁሉ አብረኝ ስላለ በጣም አመሰግናለሁ።
ቆይ ቆይ፣ ለምንድን ነው ያየሁትን ነገር በሙሉ ሄጄ ማልናገረው? ለምንድን ነው እየሸፈንኩላችሁ ያለሁት? እሷ እንደሆነ በቃ ትንሽ ነገር ሲፈጠር ሄዳ ደረቱ ላይ መለጠፍ ነው የምትፈልገው።
በነገራችን ላይ ዛሬ ቲጂ የወሰንሽውን ውሳኔ በደንብ አድንቄዋለሁ።
ላባራት የነበረው ነው።
እንደገና እንድትመለስ ያደረግሽበትን ጠላትን ብዙም ማራቅ ጥሩ አይደለም።
እኔ ግን እንደዛ አስቤ አልነበረም። ሌባው ሲያስፈራራኝ ትንሽም ቢሆን ስለተከራከረችልኝ ነው።
ስለዚህ የሌባው ነገር እንደገና ለመመለስ ረዳት ማለት ነው። በነገራችን ላይ የእውነት ግን ጓደኛሽ የምትሞትልሽ ይመስልሻል?
ምናልባት ከአንተ በላይ የእኔ ቀልድ አስቋት በሳቅ ልትሞትልኝ ትችላለች።
ኧረ ጭዌ ጨምረሽልኝ የለ እንዴ?
እኔ የምልህ እስካሁን ላረክልኝ ነገር እኮ በደንብ አመስግኜህ አላውቅም።
ካቀፍሽኝ አይበቃም? ሌላ ደግሞ ምን ለማድረግ አሰብሽ?
በማህበርም ቢሆን እናቅፏለን እንጂ ብቻሽንም አታቅፊው።
እየቀለድኩ አይደለም ሳሚ። ዛሬ ማታ የምስጋና እራት ልጋብዝ ፈልጌ ነበር።
ኦ፣ እቺ የምስጋና ያልሻት ነገር ገብታልኛለች። እራት ግብዣ ያልሻት ነገር ግን አልተዋጠችልኝ። ማለቴ ማብራሪያ።
ከፈለክ ምሳም መሆን ይችላል።
ቀስ ብለሽ ደግሞ መሳመም ሊሆን ይችላል ልትዩ ነው። ወይኔ ሉሲ፣ ሳይቸግረኝ ራሴን ኤርታሌ ውስጥ ልድፈቅ።
ይቅርታ ቤዚቾ፣ ዛሬ ከሉሲ ጋር የራት ግብዣ አለኝ።
እሰይ፣ እንደዚህ ኩም አድርግልኝ ታባቱ።
አውቃለሁ።
ምን?
አጋጣሚ ቅድም ወደ kitchen ስመጣ ሰምቻችሁ ነው። ካጠፋው ልጥፋ።
ምን? ለካ አንቺም ተደብቀሽ ስትሰልይ ነበር።
እና ተደብቀሽ የምናወራውን እያዳመጥሽ ነበር ማለት ነው?
ፈልጌው አይደለም አልኩ እኮ፣ ድንገት ሳላስበው ነው። ሉሲ ግን የምታፈቅር ይመስለኛል።
ምን እያወራሽ ነው?
ስትለግም ነው እንጂ እስካሁን ሳይ